ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደተለመደው ዛሬም ደግሞ የፊደል ዝርያዎችን በትርጉም ይዤላችሁ መጥቻለሁ። በባለፈው ከሀ እስከ አይኑ አ ድረስ ያሉትን ነው ይዤላችሁ የቀረብኩት። ዛሬ ደግሞ የተወሰኑትን ከዘ እስከ ጠ ያሉትን ይዤላችሁ ቀርቤያለሁ። ቀጣይ የመጨረሻው ዙር ይሆናል ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ ምናልባትም የቃላት ምስረታው ላይ ግራ የሚያጋቧችሁ ነገሮች ካሉ፣ በእንግሊዘኛው ምናልባት አንዳንድ የአማርኛ ግድፈቶችም ካሉ እነሱን ማስተካከያ እንዲሰጡኝ ለማለት እወዳለሁ። ስለዚህ ያው የዛሬ ትምህርታችን የሚሆነው የፊደላት በትርጉም እንዴት እንደሚመስሉ ለማየት፣ ማለት ለአያያዝ ያመቹ ዘንድ በሚለው ያዘጋጀውላችሁ። ስለዚህ የዛሬዎቹ ከዘ ማን ነው ከዘ፣ አዎ፣ ከዘ እስከ ምንድን ነው እስከ ጠ ድረስ ያሉትን ነው የምናየው ማለት ነው። በጽሞና እንድትከታተሉኝ ከልብ ጋብዛለሁ። መልካም ጊዜ፣ መልካም ትምህርት ይሆንልን። እንጀምር። ይኸው የመጀመሪያው ዘ ብለን ለመያዝ እንዲመቸን ዘመድ፣ ዘ ዘመድ፣ ዘ ዘመድ፣ ዙ ዙ ዙፋን፣ ዙ ዙፋን፣ ዚ። አሁን ዘ ስንል ዘመን የሚል ቃል ነው ትዝ የሚለን። ዙ ስንል ዙፋን የሚል ቃል ትዝ ይለናል ማለት ነው። ዚ ስንል ደግሞ zip፣ zip ታውቃላችሁ አይደለ? የልብስ እንደዚህ የሚዘረግ እንትን ምንድን ነው የሚቆለፍበት፣ ብዙ ጊዜ የጃኬት ዚፕ አለ፣ የተለያዩ ዚፖች አሉ አይደል? ያ ማለት ነው። ዛሬ በዛ ዛሬ ነው። ዛ ስንል ዛሬ የሚል ቃል ትዝ ይለናል ማለት ነው። በዜ ደግሞ ዜና፣ ዜና የሚል ቃል ትዝ ይለናል። ዜ ዜና፣ በጣም አሪፍ። እሺ፣ ከዛ ዝ፣ ዝ በሚለው ቃልስ ዝናብ፣ ዝናብ የሚል፣ ዝ በሚለው ፊደል ዝናብ የሚል ቃል ትዝ ይለናል ማለት ነው። በዞ ደግሞ ዞን፣ ዞን ታውቃላችኋል። ክልል፣ ዞን፣ ሀገር ምናምን ይባላል አይደለ? ቀበሌ ምናምን። ስለዚህ ዞን፣ ዞን ስንት ነው ምናምን ይባላል። ያ ነው ዞን ማለት። እሺ፣ ወደ የ እንዙር ደግሞ። የዘ ዘሮችን ጨረስን። የ ብለን የሱፍ ነው የምንለው። የሚል ፊደል ስናስታውስ የሱፍ የሚል ቃል አብሮ ትዝ ይለናል ማለት ነው። በዚህ እንይዘዋለን። ዩ፣ ዩ ስንል ደግሞ ዩክሬን የሚል ቃል ትዝ ይለናል። ዩክሬን ታውቃላችሁ አይደለ? አሁን ከራሻ ጋር በግጭት ላይ ያለችው ሀገር ማለት ነው ዩክሬን። ይ ሶስተኛዋ ደግሞ ይልማ፣ ይ ይልማ። ያ፣ ያ ስንል አራተኛው ያፌት ወይም ደግሞ የአብስራ ማለት ትችላላችሁ። ያ ያፌት፣ ያፌት የሚል ስም ትዝ ይላችኋል ማለት ነው በያ። በየ ደግሞ አራተኛው የ ብሌን ትዝ ይላችኋል ማለት ነው። ብሌን አይደለም፣ እዚህ ጋር በስህተት ነው። የ ስለሆነ የኔ፣ የእሱ ምናምን የሚል አይነት ነገር ማለት ነው። በይ ደግሞ በይ ይስሐቅ የሚል ቃል ትዝ ይለናል ማለት ነው። ይህ ስንል ማን ትዝ ይለናል? ይስሐቅ የሚል ቃል ማለት ነው። እሺ፣ በዮ ዮሴፍ የሚል ቃል ትዝ ይለናል። በዮ ዮሴፍ የሚል ቃል። በደ፣ እሺ፣ በደ ደም የሚል ቃል ትዝ ይለናል። በደ በሚለው ማለት ነው። እሺ፣ በዱ ደግሞ ዱ በሚል ቃል፣ ዱ በሚል ፊደል ዱባ፣ ዱላ የተለያዩ ቃሎች አሉ። እዚህ ላይ ግን ዱባ በሚለው እናስታውሰው። ዱ ዱባ። ዲ፣ ዲ በሚለው ደግሞ ዲዳ፣ ዲግሪ። እዚህ ጋር ዲግሪ በሚለው ቃል እናስታውሰው። ዲ የምትለውን ፊደል ዲግሪ በሚለው ቃል እናስታውሳታለን ማለት ነው። እሺ፣ ዳ፣ ዳ በሚለው ደግሞ ዳዊት፣ ዳ ዳዊት። በጣም ጥሩ። ዴ፣ ዴ ዴሞክራሲ፣ ዴሞክራሲ፣ ዴሞክራሲ ሀገራችን ብዙም ባይኖርም እንግዲህ ዴሞክራሲ በሚለው እናስታውሰው። ድ ድመት፣ ድ የሚለውን ደግሞ ድመት በሚለው እናስታውሰዋለን። እሺ፣ ዴ ዶ ማለት ዶላር፣ ዶ ዶላር በሚለው እናስታውሰዋለን። ዶ የሚለውን። በጣም አሪፍ። እሺ፣ ጀ፣ ጀ፣ ጀ ደግሞ ጀመረ፣ ጀ ጀመረ። ጁ፣ ጁ፣ ጁ በሚለው ደግሞ juice፣ juice ታውቃላችሁ መቼስ ሁላችሁም አይደለ? ጁስ። ጂ፣ G በምትለው በሶስተኛው ፊደል ደግሞ ምን የሚል እናስታውሳለን? ጂንካ የሚል ሀገር ማለት ነው። ጂንካ፣ G ጂንካ፣ ወደ ደቡብ ክልል ያለች ዩኒቨርሲቲ ጂንካ ዩኒቨርሲቲ የሚባል አለ። ጂንካ። ጃ ጃርት፣ ጃርት የሚባል እንስሳ ታውቃላችሁ አይደል? ታውቃላችሁ። እሺ፣ ጄ ጄ ጄኔራል፣ ጄ ጄኔራል፣ ጄ በሚለው ጄኔራል የሚል ቃል ትዝ ይለናል። ጂ ጂ በጣም ጂ ብዙ ነው። ጅማ፣ ጅራፍ፣ ጂንካ ምናምን በቃ ብዙ ነገር። ጂንካ ሳይሆን ያኛው ጂንካ ነው። እሺ፣ በጆ ደግሞ ጆንያ እንላለን፣ ጆግ እንላለን። እዚህ ጋር ጆግ በሚለው እናስታውስ። ጆግ፣ ጆ ጆግ። እሺ፣ በመቀጠል ወደ ገ፣ ገ ገመደ በሚል ቃል እናስታውሰዋለን። ገ ገመደ፣ ገ ብለን ማን የምንለው ገመደ። ጉ ብለን ጉማሬ፣ ጉ ጉማሬ። እሺ፣ ጊ፣ ጊ ደግሞ ሶስተኛዋ የገ ዘር ነች። ጊ ጊንጥ አለ። ጊንጥ ታውቁ ይሆን ግን አብዛኞቻችሁ? ከዛ ጊዜ በሚለው ብዙዎች አታውቁትም በሚለው ጊዜ የሚለውን አድርጌላችኋለሁ። ስለዚህ ጊ ጊዜ፣ ጋ ጋዜጣ፣ ጋ ጋዜጣ፣ ጋ የሚለው ፊደል ትዝ ሲለን ጋዜጣ እንላለን ማለት ነው። ጌ እንግዲህ ጌ በየ ብዙ አለ አይደለ? ጌጥ፣ ጌም፣ ጌታ። እዚህ ጋር ጌታ በሚለው እናስታውሰው። እሺ፣ ግ ግ ግርማ፣ ግ የሚለውን ደግሞ ግርማ በሚለው እናስታውሰዋለን ማለት ነው። በጣም ጥሩ። እሺ፣ ከዛስ ጎ ጎ ጎሚስታ ማለት ትችላላችሁ፣ ጎጃም ማለት ትችላላችሁ፣ ጎዳና፣ እዚህ ጋር ጎዳና በሚለው እናስታውሰው። እሺ፣ ጠ፣ ወደ ጠ ገባን። የመጨረሻው ለዛሬ ክፍለ ጊዜ የሚሆነው የጠ ዘር ነው። ጠ ጠጅ፣ ጡ ጡንቻ፣ ጡት፣ ሌሎችም እዚህ ጋር ጡንቻ በሚለው እናስታውሰው። ጡንቻ፣ ጡ ጡንቻ። ከዛ ጢ ጢ ጢስ፣ ጢም ምናምን ማለት እንችላለን አይደለ? ጢስ በሚለው እናስታውሰው። እዚህ ጋር ጣ፣ ጣ ደግሞ ጣት፣ ጣ ጣት በሚለው እናስታውስ። እሺ፣ ጤ ጤፍ፣ ጤፍ ታውቃላችሁ። አብዛኛው የኢትዮጵያ ልጆች ከሆናችሁ ጤፍ ታውቃላችሁ። ከዛ ጤና፣ ጤና በሚለው እዚህ ጋር እንያዘው ማለት ነው። ጤፍ፣ ጤና። እሺ፣ ከዛ ጥ ጥ ጠዋት ማለት እንችላለን። ጥቁር፣ ጥቁር በሚለው እንያዘው እዚህ ጋር። ጦ ጦ ደግሞ ጦርነት፣ ጦቢያ፣ ጦጣ፣ እዚህ ጋር ጦጣ በሚለው እናስታውሰዋለን ማለት ነው። እሺ፣ በመቀጠል ወደ የት መሰላችሁ የምንሄደው? እያንዳንዱን ፊደል እስኪ በእንትን ላሳያችሁ ማለት ነው። እያንዳንዱ ፊደል በምን ላሳያችሁ? በምልክት ላሳያችሁ እንዴት እንደሆኑ ማለት ነው። እሺ፣ እዚህ ጋር ጀ በሚለው ጀመረ እንላለን። ጁ ጁስ፣ ጂ ጂንካ፣ ጃ ጃርት፣ ጄ ጄኔራል፣ ጂ ጂራፍ፣ ጆ ጆግ የሚለው እናስታውሳለን ማለት ነው። እሺ፣ ከዛ ገ ገመደ፣ ደጋግሙትማ። ጉ ጉማሬ፣ ጊ ጊዜ፣ ጋ ጋዜጣ፣ ጌ ጌታ፣ ግ ግርማ፣ ጎ ጎዳና ማለት ነው። እነዚህ እናስታውሳለን። ከዛ በጠዘሮች ስንመጣ ደግሞ ጠ ጠጅ፣ ጡ ጡንቻ፣ ጢ ጢስ፣ ጣ ጣት፣ ጤ ጤና፣ ጥ ጥርስ፣ ጦ ጦጣ የሚሉትን እነዚህ እናስታውሳለን። ወደኋላ መለስ ብለን ማየት እንችላለን። ለምሳሌ ከኋላ ያየሁላችሁም ደግሞ ከኋላ ያስጻፍኳቸው አሉ እነዚህ ማለት ነው። እሺ፣ እነዚህንም አንድ ላሳያችሁ፣ እነዚህንም ላሳያችሁና ከዛ የዛሬውን ክፍለ ጊዜያችን እንጨርሳለን ማለት ነው። እሺ፣ ዘ ዘመን፣ ዙ ዙፋን፣ ዚ ዚፕ፣ ዛ ዛሬ፣ ዜ ዜና፣ ዝ ዝናብ፣ ዞ ዞን ማለት ነው። እሺ፣ የ የሱፍ፣ ዩ ዩክሬን፣ ይ ይልማ፣ ያ ያፌት። ይሄኛው ብሌን ሳይሆን የኔ የሚል አይነት ነገር ነው የሚኖረው። ይስሐቅ፣ ዮሴፍ እነዚህ ማለት ነው።
ከዛ የደ ዘሮች ደ ደም or ደቡብ ማለት እንችላለን። ዱ ዱባ፣ ዲ ዲግሪ ማለት እንችላለን። ዳ ዳዊት፣ ዴ ዴሞክራሲ፣ ዲ ድ ድመት፣ ዶ ዶላር። ስለዚህ የዛሬው ክፍለ ጊዜያችን በአጠቃላይ ይሄን ይመስል ነበር። ስለነበረን ቆይታና ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣዩን ክፍለ ጊዜ እስክንዘጋጅና እስካቀርብላችሁ ድረስ ሁሌም እንደምለው ወደኋላ ያሉትን መለስ ብላችሁ እያያችሁ እያዳበራችኋቸው ቆዩ። እንዲሁም ደግሞ በቃ ሁሉም ነገር ይቻላል። እሺ፣ ሁሉንም ነገር እንችላለን። በቃ ይሄን ቃል ሁሌም የኔ principle ነው ወይም ደግሞ የኔ አባባል ነው። ሁሉንም ነገር እንችላለን በሚለው ልመዱት፣ ጀምሩት። ይሄን አንችልም፣ አይሆንልንም፣ አንዘውም፣ እድሜያችን ሄዷል ምናምን የምትሉ ሰዎች አላችሁና እህት ወንድሞች ይሄን ነገር አስወግዱና ራሳችሁን ለመገንባት ወይም ደግሞ ያለባችሁን ድክመት ያለብንን ድክመት ለመቅረፍ እንሞክርላለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሜ የቀጣይ ቪዲዮ ባለቤቶች አድርገን። ምናልባትም ደንበኛ ያልሆናችሁ ወይም ደግሞ ቤተሰብ ያልሆናችሁት ወንድሞቼ subscribe በማድረግ ደንበኛ እንድትሆኑና በየዕለቱ የሚለቀቁ ትምህርቶችን ተደራሽ እንዲሆኑላችሁ ወይም ደግሞ በየዕለቱ እንድታዩ ይሁን እላለሁ። እንዲሁም ደግሞ ደንበኛ ወይም ደግሞ ቤተሰብ የሆናችሁ subscribe ያደረጋችሁ ማለት ነው። እናንተ ደግሞ ያው በየዕለቱ የሚደርሱ ትምህርቶች በየጊዜው እንዲደርሷችሁ ወይም ደግሞ የሚለቀቁ ትምህርቶች በየጊዜው እንዲደርሷችሁ like እና share ማድረጋችሁን አትርሱ። Share የምታደርጉት ያው ለእናንተ እንዲሁ እንደተለወጣችሁት ወይም ደግሞ ለውጡን እንዳያችሁት ሌሎች እህት ወንድሞቻችን ይለወጡ በሚለው እንድታጋሯቸው ለማለት ነው። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሆንላችሁ። የቀጣይ ጊዜ ባለቤቶች ያድርገን። አመሰግናለሁ። ቻው።